የጌታ ወዳጅ የነፍሳት አማላጅ የቅድስት ክርስቶስ ሰምራ ቃል ኪዳንና ዕረፍት። ነሐሴ 24 ሐዲስ ሐዋርያ አቡነ ተክለ ሃይማኖትና መንበረ ማርያም ማር ቅድስት ክርስቶስ ሰምራ ዘላለማዊ ጽኑ ቃል ኪዳን ተቀብለው ያረፉበት ቀን ነው። ስለዚህ እስኪ ለዛሬ የማር የቅድስት ክርስቶስ ሰምራን ጌታ የገባላትን ቃል ኪዳን እንድንጠቀምበት እንመልከት። እናታችን ማር ቅድስት ክርስቶስ ሰምራ በጣና ባህር ውስጥ በጸሎት ሳለች ለክብሩ ጌትነት ስግደት ለስም አጠራሩ ምስጋና የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሷ መጣ። ከጌታችን ጋር ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤልና እናቱ ወለላይቱ ወላዲተ አምላክ ድንግል ማርያም መጣች። 15ቱ ነቢያትና 12ቱ ሐዋርያት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታት፣ ደናግልና መነኮሳት እንዲሁም ሌሎችም በየማዕረጋቸው መጡ። ሄሮድስ ያስፈጃቸው ሕፃናት አለቃቸው ሕፃኑ ቅዱስ ቂርቆስን ተከትለውት መጡ። 99ኙ ነገደ መላእክት በየነገዳቸው መጡ። ከእነዚህ ሁሉ በኋላ የእስራኤል ንጉሥ ዳዊት በገናውን ይዞ ልጄ ሆይ ስሚ፣ ጆሮሽን አዘንብይ፣ ወገኖችሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ታጋሽ ነውና እያለ በገናውን ይደረድር ነበረ። ንጉሥ ዳዊት እንዲህ እያለ በሚዘምርበት ጊዜ በዛ ያሉ ቅዱሳን በሙሉ የእግዚአብሔር ባለሟል ወዳጅ ይቺ ክርስቶስ ሰምራ በእውነት ብፅዕት ነች እያለ ዘመሩ። በዚያ ጊዜ ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ልወስድሽ መጥቻለሁ አላት። አይ መታደል! እኛ ኃጥአን በጭንቅ ስንሞት፣ ቅዱሳን ግን በጌታ ክብር ይሞታሉ። ጌታም እውነት እውነት እልሻለሁ እነግርሻለሁ፣ በፍጹም ደስታ መታሰቢያሽን ያደረገውን በመንግሥተ ሰማያት አስደስተዋለሁ። በችግሩ ወይም በጭንቁ ጊዜ በመታመን ስምሽን ቢጠራ እኔ ከመከራ ሥጋ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፈዋለሁ። ቤተ ክርስቲያንሽን የሠራ ያሰራ ያሳነጸ ሁሉ እኔ በመንግሥተ ሰማያት ንጽሕ አዳራሽ አዘጋጅለታለሁ። በስምሽ የተራበ ያበላ እኔ በዕለተ ዓርብ ከተቆረሰው ሥጋዬ አበላዋለሁ። በስምሽ ለተጠማው እፍኝ ውሃ ያጠጣ እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አጠጣዋለሁ። በዓልሽ በሚከብርበት ዕለት ጧፍ፣ ዕጣን፣ ዘቢብ፣ ንጹሕ ስንዴ፣ ሌላም መባዕ ያገባውን መሥዋዕቱን እንደ አብርሃምና እንደ መልከ ጼዴቅ መሥዋዕት አድርጌ እቀበለዋለሁ አላት። በዚህ ጊዜ ማር ቅድስት ክርስቶስ ሰምራም አቤቱ ጌታዬ ኢየሱስ ክርስቶስ እኔ ባሪያህ ባለሟልነትን በፊትህ ካገኘሁስ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። ጌታም ትናገሪ ዘንድ ፈቅጄልሻለሁ አላት። እሷም ሥጋዬ የምቀበርበትን ወይም የማርፍበትን ቦታ ወዴት ታዛለህ አለችው። አይ መታደል! ቅዱሳን በገድላቸው አይደለም ለነፍሳቸው ለሥጋቸው ማረፊያ ይጨነቃሉ። እኛ እንኳን ለሥጋችን ለነፍሳችን አልሆን ብለናል። ጌታም መቃብርሽ በዚች ጓንጉት በምትባል ደሴት ውስጥ ነው አላት። ጌታም መልሶ ነገር ግን ሥጋሽ በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ በኋለኛው ዕለት እኔ አስነሣዋለሁና አላት። ማር ቅድስት ክርስቶስ ሰምራም አቤቱ እንዲህ ከሆነ መታሰቢያዬን ያደረገ ስሜን እየጠራ በስሜ በታነጸው ቤተ ክርስቲያን ቅጥር ግቢ የሚቀበረውን እስከ ስንት ትውልድ ድረስ ትምርልኛለህ አለችው። ጌታም እስከ 10 ትውልድ ድረስ እምርልሻለሁ አላት። ጌታም ይህን ቃል ኪዳን በሰጣት ጊዜ ፈጽማ ተደሰተች። ዳግመኛም ጌታ ይችን ደሴት እንደ ደብረ ታቦርና ደብረ ዘይት ስሟ የተጠራ ይሁን፣ ይችን ሥጋሽ ያረፈበትን ቦታ ቀደስኳት፣ አከበርኳት።
መጽሐፍ የተናገረውን አልሰማሽምን? ቦታ ሰውን የሚያከብረው አይደለም፣ ሰው ቦታን ያከብረዋል እንጂ። ስለዚህም ስለ አንቺ ይህችን መካነ መቃብርሽን ቀደስኳት፣ አከበርኳት። ስሟም ደብረ ፍቅር፣ ደብረ ምሕረት ተብሎ ይሰየም ወይም ይጠራ። እውነት እውነት እልሻለሁ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ አንቺን ያከበረ ሁሉ እኔ በሰማያዊ መንግሥቴ አከብረዋለሁ። አንቺን የወደደ ሁሉ እኔም እወደዋለሁ። ወዳጄ ክርስቶስ ሰምራ ሆይ ይህ የዛሬ በዓልሽ የደስታና የተድላ ቀን ነው አላት። ዳግመኛም ጌታ ክብርሽ ከአሮንና ከሙሴ ጋር የተካከለ ነው። ክብርሽ ከጴጥሮስና ከጳውሎስ ክብር ጋር የተካከለ ነው። ክብርሽ ሰይጣንን ድል ካደረገው ከሕፃኑ ቂርቆስ ክብር ጋር የተካከለ ነው። ክብርሽ ከእንጦንስና ከመቃርዮስ ክብር ጋር የተካከለ ነው። ክብርሽ ፀሐይ ልዳ እየተባለ ከሚጠራ ከጊዮርጊስ ክብር ጋር የተካከለ ነው። በደብረ ጽዮን ከሊቀ ዲያቆናት ከእስጢፋኖስ ጋር ትዘምሪ ዘንድ በክብር ተካክለሻል። በእውነት አንቺን የሚወዱ ሁሉ የተመሰገኑ ናቸው። አንቺን የሚያከብሩ ሁሉ አንቺ ካለሽበት ቦታ ገብተው ከአንቺ ጋር ይደሰታሉ አላት። እናታችን ማር ቅድስት ክርስቶስ ሰምራ ከጌታ ዘንድ ይህን አምላካዊ ቃል ከሰማች በኋላ ነሐሴ 24 ቀን በ375 ዓመቷ የከበረች ነፍሷ ከሥጋዋ ተለየች። ቅዱሳን መላእክትም እልል እያሉ ነፍሷን ይዘው ኢየሩሳሌም ሰማያዊት አድርሰው በአሸናፊ እግዚአብሔር ፊት አደረሷት፣ ሰገደችም። ጌታም የመላእክት አለቃ ቅዱስ ሚካኤልን ወዳጄ ክርስቶስ ሰምራን እናቴ ድንግል ማርያም ወደምትኖርበት ውሰዷት አለው። ቅዱስ ሚካኤልም ይዟት ሲሄድ እጅግ የሚያስደንቅና ከፀሐይ ይልቅ የሚያበራ መንበር አየች። እሷም ይህን መንበር ባየችው ጊዜ በጣም አድርጋ ወደደችው። የመላእክት አለቃ ቅዱስ ሚካኤልም ክርስቶስ ሰምራን ምን ትመለከቻለሽ አላት። እሷም ያን ብሩህ የሆነ መንበር እመለከታለሁ አለችው። መልአኩም ይህ መንበር ላንቺ ቢሆን ትወጃለሽን አላት። አዎን ጌታዬ፣ ለእኔ ቢሆን እወዳለሁ አለችው። እንግዲያውስ ላንቺ የተዘጋጀ ነው አላት። በዚያን ጊዜ ማር ቅድስት ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤልን ጌታዬ መኖሪያሽ ከእናቱ ከድንግል ማርያም ጋር ነው ብሎኝ አልነበረምን? ታዲያ እንዴት ይህ መንበር ላንቺ የተዘጋጀ ነው ትለኛለህ? አለችው። ወዳጆቼ ማር ቅድስት ክርስቶስ ሰምራ ለእመቤታችን ያላትን ፍቅር ክብርና አብራት ለመኖር ያላትን ፍላጎት ልብ አላችሁ። ቅዱስ ሚካኤልም ክርስቶስ ሰምራ ሆይ ለምን ቸኮልሽ ብሏት ወደ እመቤታችን መኖሪያ ወስዶ አደረሳትና ክርስቶስ ሰምራ ሆይ እንግዲህ ተመልከች አላት። እሷም በተመለከተች ጊዜ ያየችው እመቤታችንን ሰው ሆና ሳይሆን ከፍታዋ ወይም ቁመቷ የላቀ ተራራ መሰለቻት። እሷም ድንግል ማርያም ነች ብለኸኝ አልነበረምን? ታዲያ እንዴት ተራራ ልትሆን ቻለች? አለችው። መልአኩም ሚስጥሯ እስኪገለጽልሽ ድረስ ትንሽ ታገሽ አላት። ከዚያም ቀና ብላ ብትመለከት ወለላይቱ እመቤታችን ድንግል ማርያምን አየቻት። ማር ቅድስት ክርስቶስ ሰምራም እንደ አሞራ በራ አንገቷን አቅፋ ሳመቻት። ወለላይቱ እመቤታችንም ክርስቶስ ሰምራ ሆይ አንቺ የተባረክሽ ነሽ፣ አንቺን የሚወዱ የገድልሽን ዜና የሚሰሙ ሁሉ የተባረኩ የተመሰገኑ ናቸው በማለት ሳመቻት። ወለላይቱ እመቤታችን ይህን ካለቻት በኋላ በቀኟ አስቀመጠቻት። ተወዳጆች ሆይ ጌታችን እንደዚህ አይነት ቅዱሳንን የሰጠን በራሳችን በሥራችን እንደማንጸድቅ ስላወቀ በቃል ኪዳናቸው እንድንጸድቅ እንድንጠቀም ነው። ወዳጆቼ፣ ዛሬ እኛ የቅዱሳንን መታሰቢያ በማድረግ በስማቸው በልተን መጽውተን መጽደቅና መዳን ነው ያቃተን። በእነሱ ገድልና ድካም መጠቀም ነው ያቃተን። ብቻ እግዚአብሔር ማስተዋሉን ያድለን። የእናታችን ቅድስት ማር ክርስቶስ ሰምራና የምድራዊ መልአክ የአባታችን የአቡነ ተክለ ሃይማኖት ጸሎታቸውና በረከታቸው ከሁላችን ጋር ይሁን። ምንጭ ገድለ ክርስቶስ ሰምራ ዘወርሃ ነሐሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አንቺ የኖህ መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከሕመሜ ድንግል ላመስግንሽ ድኜ ከሕመሜ።